ሰናይት ደመላሽ የህግ አገልግሎት የስደተኞችንና የኢሚግሬሽን ጉዳዮችን ተከታትለን እናስፈጽማለን። የስራና የትምህርት ፈቃድ ሂደቶችን እናከናውናለን። የኢሚግሬሽን ህግን በማስፈጸም ቀልጣፋና የተሟላ አገልግሎት እንሰጣለን። ቤተሰቡን ወደ አሜሪካን ሀገር ለማስመጣት ሂደቶችን ህጋዊ በሆነ ሁኔታ ተከታትለን እናከናውናለን። የስራ ፈቃድ፣ የ green card፣ የኢሚግሬሽን፣ የ asylum ና የዜግነት ፎርሞችንና ቅጾችን እንሞላለን። በኢሚግሬሽንና በ asylum ጉዳዮች ላይ የህግ የማማከር አገልግሎት እንሰጣለን። ፍርድ ቤት ያሉ የኢሚግሬሽን ጉዳዮችን ተከታትለን እናከናውናለን። በኢሚግሬሽን ጉዳይ ላይ በመላው አሜሪካ ለሚገኙ ኢትዮጵያውያንና ኤርትራውያን አስተማማኝ አገልግሎት እንዲያገኙ ዛሬውኑ ሰናይት ደመላሽ ብለው በስልክ ቁጥር 240 438 1268 ላይ ይደውሉ። ሰናይት ደመላሽ የህግ አገልግሎት። Realtor እንቁታዬ። ቤት በመሸጥም ሆነ በመግዛት ያካበትነውን ልምድና ችሎታ ተጠቅመን ልናገለግሎት ዝግጁ ነን። ለመጀመሪያ ጊዜ ቤት ለመግዛት ካሰቡ አቅሞን ያመዛዘነ ደረጃውንና ጥራቱን የጠበቀ ቤት እናጋዛዎታለን። ለመኖሪያና ለንግድ የሚሆኑ ቤቶችን በአስተማማኝ ሁኔታ እናሻሽጣለን፣ እናጋዛለን። በዋሽንግተን ዲሲ፣ በቨርጂኒያና በሜሪላንድ ግዛቶች ቤት የመሸጥና የመግዛት ፈቃድ ስላለን እንደ አቅሙ ደረጃውንና ጥራቱን የጠበቀ ቤት በተመጣጣኝ ዋጋ ልናጋዛው ወይንም ልናሻሽጥሎ ዝግጁ ነን። አስተማማኝና ቀልጣፋ አገልግሎት እንሰጣለን። ዛሬውኑ እንቁ ብለው ይደውሉ። ስልክ ቁጥሮች 703 864 0498 ወይንም 703 533 86 60። Realtor እንቁታዬ።
የቤቱ መተዳደሪያ ደንብ ይጻፍ ወይንስ በቃል ይሁን?
መንግስትም ፓርቲም ሲቀያየር አንተ አትቀየርም፣ ታወራዋለህ።
አግብቼ ነበር።
እንዲህ አይነት ቁልፍ አለ።
አንተ ፍራሽ አለኝ ብለህ ነው የምትመጻደቀው? ፍራሽ የቀሽም ሰው የመጀመሪያ ምርጫ ነው።
ድንጋይ ነው የያዝኩት። ግራኝ ነኝ፣ ወርውሬ አልስትም።
ያለ ጥላ ቦታ ይሄ ፀሐይ ያቀልጠኝ ነበረ።
እንኳን ደስ ያለሽ።
ስራ ሳገኝ አይሻልም?
አምናችሁ እኔን ለችግሬ ሰዓት ስለደረሳችሁልኝ ከኔ ከወንድምሽ ይልቅ ንብረት በለጠብሽ።
መጮህ እኮ ጥሩ ነው። ዝም ያለ ሰው ነው የሚበላው። ጩህ። አምባገነኖች ናቸው አትጩሁ የሚሉ። ሰፈር ውስጥ ጠፍተሃል። በቴሌቪዥን ነው ማይክ።
አዎ አይተውኝ ይሆናል። ስራ ስለሚበዛብኝ የጠፋሁት።
ፓርላማ ድሮ ቀረ።
ድሮ ማለት መቼ? ድሮ ፓርላማ ነበር እንዴ?
በዘጠናዎቹ ማለቴ ነው።
ምን ነበር?
ያኔ አታይም ነበር እንዴ?
እንኳን የዛኔ አሁንም አላይም።
ምን ነው በሰላም?
የሚወራውን ስለማውቀው ነው።
ለማንኛውም የድሮ ይሻል ነበር። ትንሽ ስብጥር ነገር ነበረው። እንዴ 101 አይነት ምን ያደርግልናል?
የህዝብ ምርጫ ነዋ።
አይ እኔ ምልክ እንደው አንተ ምን ሆነ ነው እንደዚህ እጅ የወለቀው? አትሸከም፣ አትታገል።
አይ ማዘር፣ ስንት ጭንቅ እንዳለ አላወቁም።
የምን ጭንቅ?
የወከሉን ሰዎች በልተው ማደራቸው ያሳስበናል። አሁን ለምሳሌ እኔ ስለ ራሴ ቁርስ ሳይሆን ስለ ህዝቡ ምሳና እራት ነው የማስበው።
ሀገሪቷም ህዝቦቿም የሚያስጨንቃቸው የአንተ ቁርስና ምሳ እራት ነው። አንተ ቁርስና ምሳን ከቻልክ እነሱ ኃላፊነታቸውን በአግባቡ ተወጡ ማለት አይደለም።
እኔም እኮ ስለ እነሱ ቁርስና ምሳ አስባለሁ።
ምነው አንተ የምርጫ ምልክት ሳህን ነበር እንዴ? ቁርስና ምሳ በዛ። ማሰብ ምን ይሰራል? ማሰብ ምግብ አይሆን።
የማሰብን ክብደት አልተረዱትም። ከሸክምም በላይ ነው።
ውይ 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 ውይ፣ እውነትህን እኮ ነው። ለዚህ ነው እንደዚህ አመድ የመሰልከው። ወይ ጉድ! እንደው እኮ ግርጥት ብለህብኛል። ደ ደ ጸጉርህ ራሱ እንዳለ እንደው ሸበት ብቻ አይደለም እንዴ?
ሸበትኩ እንዴ? እኔ እኮ ራሴን እንኳን የምጠብቅበት ጊዜ የለኝም።
አይዞክ፣ ሀገሪቷም ህዝቦቿም ይንከባከቡሃል። ለካ እንደዚህ ትጨነቃላችሁ።
አዎ አዎ፣ እንጨነቃለን።
እኔ የምለው እንዴት ታይላንድ ሄደህ አልታሸህም?
ስድን እሄዳለሁ።
ስትድንማ ማገልገል ነው ያለብክ።
ይዤ የምመጣው ብዙ ዕቃ አለኝ። ማን ይዞልኝ ይመጣል?
ለመሆኑ ምን ስትሆን ነው እጅህ የወለቀው?
እጄን ሳወጣ ነው።
ወዴት ስታወጣ?
በጣም ስሜት የሚነካ ጉዳይ ነበር የተነሳው። ለሀገር ለወገን የሚጠቅም አንኳር ሀሳብ። በዚህ ጊዜ ስሜታዊ ሆንኩና እጄን
ደ በቃ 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 በቃ። የምን በተግባር ማሳየት ነው? ነገርከኝ እኮ። ኦሆ፣ አሁን እንዴት ነህ?
ደህና ነኝ፣ ደህና ነኝ።
እናንተ በጊዜ እንደዚህ መፍትሄ ብትሰጡን ኖሮ እንድን ነበር። ምን ዋጋ አለው እንዲህ ከተበላሸ በኋላ። አይዞ አይዞ።
እንቅልፍ አጣው እኮ፣ እንዴት ልተኛ?
አይ የእንቅልፍ ጉዳይ እንኳን በህመሙ አይመስለኝም።
ነው እንጂ ሌላ ምን ይሆናል?
ምናልባት ስብሰባ ላይ እየጨረስከው ከሆነ።
እሱ እኮ አንዳንዴ ነው።
ለምን ሁሌ አታደርጉትም?
እሱን አጀንዳ አድርጌ አነሳዋለሁ።
ወክለናችሁ ትተኛላችሁ።
አዎ ልክ ኖት።
ወክለናችሁ ሙስና ትበላላችሁ።
አልተሰማኝም። ምን አሉኝ?
ወክለናችሁ ትወፍራላችሁ።
ለአገር ገጽታ በማሰብ ነው። ውፍረቱን እንኳን ፈልገ ነው አይደለም።
ለእኛ ብላችሁ የማትሆኑት ነገር የለ። አይዞ አይዞ፣ ተመልሷል።
አረ የሀገር ያለ።
ወዴት ነው?
ወደ ቤቴ ነው።
ምን ፈልገህ ነው?
ምን ፈልገህ ነው? ከመቼ ጀምሮ ነው ቤታችን ክለብ የሆነው?
ምንድን ነው ያልከው?
እማዬ ጥበቃ ቀጥራ ነው እንዴ?
ምንድን ነው የምታወራው?
አይ ቤቴ ነው ማለት ፈልጌ ነው።
ቤት መሆኑን ምን ማረጋገጫ አለኝ?
መታወቂያ አለኛ።
እሺ፣ የእኛ ባለ መታወቂያ።
አይ ማርያምን ነበረኝ። እግዚአብሔርን ቤቴ ነው እንዴ። አስገባኝና እሜን ጠይቃታለሁ። እሜ
ወደ ውስጥ አስገባኝ። ወስጄ ሲቀጠቅጥ እውነቱን ታወጣታለህ። Hello ኮማንደር፣ አንድ አሸባሪ ግርግር ሲፈጥር በቁጥጥር ስር አውዬዋለሁ።
አሸባሪ ግርግር? ኧረ እዚህ ቤት ውስጥ ምን እየተፈጠረ ነው? እኔ ንጹህ ሰው ነኝ።
ዝጋ ዝጋ፣ ዝጋ።
እግዚአብሔር ንጹህ ሰው ነኝ። እንዴ ምንም ይኸው ይኸው ምስክር የፓርላማ አባል።
ምን ልሁን ነው የሚለው?
የቤተሰቡ አባል ነኝ ነው የሚለው። እሱነቱን የሚገልጽ ግን ምንም ነገር አልያዘም።
ኦ አውቀዋለሁ። የቤተሰብ አባል ነው። ደህና ነህ?
አዎ እግዚአብሔር ይመስገን።
ወንጀለኛ ላይ አትበርቱና ቤተሰብ አስጨንቁ ግባ።
እኮ። እሺ እሺ።
መኪና የት ነው ያለችው?
አለ አለቃ።
አቤት አቤት አቤት፣ አፍሶ በላውላ።
ምን ልታረግ ነው?
ወልቀደ
ዋይ እንዳልነካ።
ለፊቴ እኮ ነው።
ይህ ፊት ታጠበ አልታጠበ ደግሞ ምን ለውጥ አለው?
ተው ተቀዳ አይባልም።
ተናግሬያለሁ፣ ውሃዬን እንዳልነካ።
ኧረ ብረት መዝጊያ፣ እንደ ኢትዮጵያና እንደ ግብጽ ደግሞ በውሃ እንጣላ። ኧረ አንጨካከን።
እንዴ ከአንተ በላይ ጨካኝ አለ እንዴ?
ተቀዳ። በሰው ባሊ የአንተ ጣልቃ ገብነት አልገባኝም። ምን ነው ችግር አለ?
ለምን ከቧንቧ አትቀዳም?
ነግቷል እኮ። ከመቼ ወዲህ ነው ደግሞ በጠዋት ውሃ የምትመጣው?
ይኸውልህ ውሃ ልማት ሂድና በዚች ልክ ውሃ ስጡኝ በላቸው።
ምን ነው ግን አንተ ሱዳንን ልሆን አልክ?
ትላንት ውሃ የመቅዳት ተራው የማን ነበር?
ኧረ ወገቤን ያመኛል ብዙ ስንከራከር።
በአንተ ቤት አሹፈሃል አይደል? ተራው የማን ነበር?
እኔ ትላንት ቀድቻለሁ።
የእናንተ ነዋ። እኔ እኮ በመረጃ የምንቀሳቀስ ሰው ነኝ። ብረት መዝጊያ ተቀብ አፈር በበላው አፈር በበላው። ለካ የኔ ተራ ነበር።
እና ለምን አልቀዳህም?
ያው ታውቃላችሁ፣ እኔ በጊዜ ነው የምተኛው። ውሃ ደግሞ የምትመጣው ሌሊት ነው። እኔና እንቅልፍ ደግሞ ያው ተቻችለን መቆየት አንችልም። ምን ነው ግን አትቀሰቅሱኝም ነበር?
ከሰው ጋር መኖር ምን ያህል ከባድ እንደሆነ የገባኝ ባንተ ነው።
አረ ብረት መዝጊያ፣ የዚህን ያህል አማርሬሃለሁ። እኔ እኮ ለሰው ምቹ ነኝ። ያው እርግጥ እንቅልፍ ሲወስደኝ ሬሳ ነኝ።
በቁምህም እኮ ሬሳ ነህ። እኛ በተራ በተራ እየቀዳን እንድናጠጣ ነው ፍላጎት? ፊትህን እንድናጥብልህ ነው ፍላጎት?
ወጣኝ ውጣና አጠጣኝ ወይ ደግሞ ጠበኝ ብዬ ወጣኝ።
ምን እንዳደረግን ንገረው።
ግድ የለም አንተ ንገረው።
ንገረው።
ወይ ንገረው፣ ንገረው።
ግድ የለም ንገረው።
በአንተ ያምራል። ግድ የለም በለው።
ምን እንደተፈጠረ ታውቃለህ?
እንዴ ምን ተፈጥሮ ነው?
ማርክ የታክስ አገልግሎት ደንበኞቹን በተቀላጠፈ መስተንግዶ ለማገልገል ዝግጅታቸውን አጠናቀው ይጠብቋቸዋል። ሁልጊዜም እናንተን በመንግስት በማያስጠይቅ መልኩ በጥራትና በአስተማማኝ ሁኔታ ጠቀም ያለ ተመላሽ የሚያገኙበትን የታክስ አገልግሎት ስንሰጣችሁ በደስታ ነው። ይምጡና ካስተማማኙና ከቀልጣፋው አሰራራችን ተጠቃሚ ይሁኑ። ማርክ ታክስ ሁልጊዜም የልብ የሚያደርስ።
ኧረ እባክሽ ተይ፣ እሱ ምን ያደርጋል የኔ ልጅ። ግን እንደው ሌላ ጊዜ አንቺ ቀስ ብለሽ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው። የእኔ መምጫ እንደሆነ አይታወቅም።
እንግዲህ ካልሽ ምን ይደረጋል። እሺ ስንት መጣ?
28,800።
በል መልሶ መልሶ ቀንሶ። ችግር የለም ሌላ ጊዜ ገዛዋለሁ። አንቺ ጤና የለሽም እንዴ? ሰው ፊት ታዋርጂኝ ነው። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ እማዬ፣ ይሄን ያሳሰበሽ በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET በመላው ዓለም ላሉ ኢትዮጵያውያን ቀለል ባለ መንገድ ገንዘብ የመላኪያ ዘዴ።
ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው።
Fast Pay ET ብለው ከ Play Store አሊያም ከ App Store ያውርዱ። Fast Pay ET።
ምን ሆነሃል? የለም እንዴ? ባለጌ ባለጌ ነው በጣም ተናንቀናል። ቆይ ምንድን ነው ይሄ ነገር? ወንድ ልጅ ተወኝ ተወኝ፣ በቃ እኔ መብራት ሲጠፋ እንቅልፍ መተኛት አልችልም።
ሰውዬ ልተኛበት እንጂ። ለምን?
እፈራለሁ።
ውይ አቡሽዬ ትፈራለህ? አታፍርም? በዚህ እድሜ መብራት ሲጠፋ እፈራለሁ ስትል?
ለምን አልፈራም? ወንድ ልጅ ነኝ፣ ጨለማ እፈራለሁ። በቃ።
ምን ታድርግ ምን ታድርግ፣ አልዘመድክማ። ስንቱ የቀበሮ ጉድጓድ ውስጥ፣ ጨለማ ውስጥ፣ ምሽግ ውስጥ ከሞት ጋርና ከጨለማ ጋር ተፋጦ አድሯል። አንተ እዚህ ጨለማ እፈራለሁ ትላለህ። አንተም ብሎ ብረት መዝጊያ።
እንከባበር እንከባበር፣ በስሜ አትምጣ።
ስምህ ትራንስፖርት ነው እንዴ በስሜ አትምጣ የምትለው? ጨለማ የምትፈራ ከሆነ ሞባይልን አብርተህ ተኛ።
ይኸውልህ ስማ፣ አንተ መብራት ካልፈለግ ተሸፋፍነህ ተኛ።
ስንጨቃጨቅ የተኛውን ልጅ እንዳንቀሰቅሰው።
ተቀዳ። ምን እየሰራ ነው?
መተኛት እፈልጋለሁ።
እሺ እኔ ቁጭ ብዬ ልደር? መብራት ኃይል እንዳንተ መብራት የሚያጠፉ ሰዎች ናቸው እንዲህ ያሉት።
ሄደህ ጠይቃቸው።
ሀብታም ሀብታም፣ ውሃ መታ ላይ ተነሱና ቅዱ።
እሺ እሺ፣ እንነሳለን ሉልዬ።
ቶሎ በሉ፣ ተመልሳ ትሄዳለች።
ተመልሳ የምትሄደው ወዴት ነው?
ማ?
ውሃዋ።
ምን አውቃለሁ፣ አለቆቿ ጋር ይሆናላ።
ይቺ ደግሞ ያለ ሀብታም ሰው አታውቅም እንዴ?
ምን ነው ቀናህ እንዴ?
ማ እኔ ብረት መዝጊያ።
ልጁ እኮ ሀብታም ባይሆንም ስሙ ግን ደስ ይላል።
ይልቅ ቀስቅሰው፣ ተረኛ ውሃ ቀጂ እሱ ነው።
ሀብታም ሀብታም፣ ምን ሀብታም ነህ አንተ? ሀብታም እንኳን በጫማ በመድፍ ሁሉ የሚነካ ይመስለኝ። ሀብታም ሀብታም ሀብታም፣ ይሄ ሰውዬ አይሰማም፣ ሞቷል እንዴ?
እንደዚህ እያንኮራፋ ሞቷል ትለኛለህ እንዴ?
እንዴ አታየውም እንዴ? ስማ ሀብታም ሀብታም ሀብታም፣ ወይ ሀብታም፣ እንደዚህ የተኛ ሀብታም አይደለም በልተህ ማደር ራሱ በቸርነቱ ነው።
ይሄ ልጅ ለካ እውነትም ሀብታም ነው። አ?
በምን?
እያየው እንደዚህ አይነት እንቅልፍ ኤክስፖርት ቢደረግ ስንትና ስንት ዶላር ያመጣል። አንተ ሀብትሽ፣ ሀብቱ፣ ሀብታለሜ ተነስ ተነስ፣ ተረኛው ውሃ ቀጂ ተነስ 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 ውሃ ቀጂ። ላለመቅዳት ከሆነ ግን አንላቀቅ።
ሀብታም፣ ይህ ሰውዬ የምሩ ነው እንዴ?
ይሆናል ወይ እኛ እንቅዳለት እንዴ?
የምን መልመጥመጥ ነው? ምናልባት እኮ ወደ ጦርነት ብንሄድ ግንባር ሳይደርስ እኮ ነው ውሃ ላይ የሚቀረው። ውሃ ቆይ ቆይ አለም መጀመሪያ።
ርጫው። እሺ እሺ።
ተኩስ ተኩስ።
ተረስ ምንድን ነው? ተረስ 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 ኮሽ ተነስ።
እኔ እኮ አልተኛም፣ ሬሳ አስቀናለሁ። ለሽ ከተኛው ተኛው።
ተው እባክህ፣ ከተኛ ተኛ ነው።
እና በዚህ ትኮራለህ? አንድ አደጋ እንኳን ቢደርስ አንተ ሟች ነህ።
መች ኮራው? ችግሬን እኮ ነው የነገርኳችሁ። እሺ ከዛስ ተነሳው።
ውሃ ሊቀዳ ሲል
እሷን ውሃ እንዳትነካ።
አረ ብረት መዝጊያ፣ አረ በፈጠረህ አውቄ እኮ አይደለም።
አውቀህም ይሁን ሳታውቅ ሳትቀዳ ነው ያደርከው።
ችግሬን ተረዱኛ።
ችግር ካለብህ እኮ መጀመሪያውኑ እኛ በየተራ እንቀዳለን መናገር ነበረብህ። ከተኛ የማትነሳ ሬሳ መሆንህን ካወቅ መጀመሪያውኑ ለምን ተኛ? ሬሳ።
እና አሁን ምን አድርግ ነው የምትሉኝ?
ውሃችንን እንዳትነካ።
አረ የታችኛው ተፋሰሶች፣
የታችኛውም ይሁን የላይኛው እንዳትነካ።
እና እሱ አልተነሳም ብላችሁ ሳትቀዱ አደራችሁ።
ምን አገባ?
ይሄኔ እኮ ቀድቼ ይሆናል። አያውቅም ብላችሁ ነው አይደለም? በእናትህ ተቀዳ፣ ችግሬን ንገረኝ። መታከም ካለብኝ እታከማለሁ። ከእናንተ ውጪ ችግሬን ማን ይነግረኛል?
የመለወጡ ፍላጎት ካለ እነግርሃለሁ። በፍጹም አይሆንም። ተነስቶ መቅዳት አለበት። ቀዝቅዘው። ቆይ ቆይ፣ መጀመሪያ አለም።
እሺ እሺ።
ተኩስ። ድገም ድገም። ስንት አይነት ሰው አለ እባክህ።
በቃ ቀላል ነው። ሁለተኛ ውሃችን እንዳይነካ ማድረግ ነው።
ጠዋት ተነስተህ ሀሳብን የምትቀይረው አንተ ነህ።
ማ እኔ እንደሱ ወላዋይ መሰልኩ? አፈር ድሜ ይጠጣታል። እንደውም እኔ ነኝ ውሃውን ሄጄ የምቀዳው።
ተኛ። አንተ ምን አለብህ ተኛ። ምን ታደርግ? አውርቶ መኖርና ሰርቶ መኖር እኮ ይለያያል። ምላስ ብቻ፣ ወሬ ብቻ፣ አራሙጫ።
ተነሳ እንዴ?
ኧረ ምን ይነሳል?
የምታወሩ መስሎኝ እኮ ነው።
ብቻዬን ነው የማወራው። ምን ነው ተመለስክ?
ሄደች እባክህ።
ከመቼው?
እኛ ስንጨቃጨቅ እሷ ሄደች። በል ደህና እደር፣ እኔ ልተኛ።
አሁን ምን እናድርግ? ምንም ውሃ የለም እኮ።
ደግነቱ ትላንት የቀዳሁት ትንሽ ውሃ አለ። አሁን ከዚህ ጋር እንዴት ነው የሚኖረው?
በመቻቻል ነዋ። መቻቻል መቻቻል መቻል።
ምንድን ነው የምትሰራው? ምንድን ነው የምትሰራው? ምንድን ነው እየሰራ ያለው? ምን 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 ምን?
ውሃ ፈሶብኝ እየወለወልኩ።
ውሃ ፈሶብኝ እየወለወልኩ customer ፊት ለፊት ይወለወላል። በል በአስቸኳይ ውጣ።
አዲስ ስለሆንኩ።
ውጣ።
ይቅርታ።
ምንም አያገባኝም። ውጣ። ቶሎ አስገባ። አትጎተት። ምንድን ነው አባ ጨጓሬ ይመስል የሚጎተተው? ውጣ፣ ፍጠን ፍጠን። የምን ይቅርታ ነው? ሂድ ሂድ አንተ ሂድ።
ይቅርታ አንዴ። በትምህርት ትለወጣለህ። እዚህ website ላይ ባለው አድራሻ መመዝገብ ትችላለህ።
በጣም አመሰግናለሁ።
በርታ።
ኢንቴል ቪዥን ከመሰረታዊ የ IT ክህሎት እስከ advance course ድረስ አሰልጥነን ብቁ አድርገን አስተማማኝ ስራ በአጭር ጊዜ ውስጥ እናስይዞታለን። ስራውን ለምደው በራስዎ እስኪተማመኑ ድረስ ልምድ ያላቸው አስተማሪዎቻችን ከእርሶ ጋር በመሆን ሁሉንም እርዳታ ያደርግሎታል። ኢንተር ቪዥን ከመሰረታዊ የ IT ክህሎት እስከ advance course ድረስ እንሰጣለን። አሰልጥነን ብቁ አድርገን አስተማማኝ ስራ በአጭር ጊዜ ውስጥ እናስይዞታለን። ለበለጠ መረጃ በአድራሻችን ያገኙናል። ኢንተር ቪዥን።
እና ይቅር አትሉኝም?
ይኸውልህ ሀብታም፣ እኛ ወደ ስራ ልንሄድ ነው። እንዳትነካ ከተባልክ የሰው ዕቃ እንዳትነካ ነው። እሺ።
ኧረ የሬሳ ማጠቢያ አይከለከልም።
በእርግጥ ሬሳ ቆሞ ሲለምን መመልከት እኮ በጣም ከባድ ነው።
ተውታ ደግሞ ለውሃ የውሃ ማማ የምትባል ሀገር ውስጥ ነው የምንኖረው። እሺ።
የውሃ ማማ ስለሆነች ነው ሌሊት ተነስተን ውሃ የምንቀደው። ቆይ እኛ የምንኖረው ሳራ በረሃ ነው እንዴ?
የውሃ ማማ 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 የውሃ ማማ የሚባል ነገር አለ እንዴ? እኔ እኮ ወተት ላይ ብቻ መስሎኝ።
የት የሚሄድ ይመስላል?
ያው እንደለመደው ሎላ ጋር ነው።
አሃ፣ እሷን ነው ማማ ያላት። እሷ ግን ከዚህ ልጅ ጋር ምንድን ነው ያላት?
ሴት አይደለች? ጎስቋላ ሰው ስታይ ታዝናለች።
አይመስለኝም።
መቼም እሱ እንደ ወንድ ትቆጥረዋለች ብዬ አላስብም።
ሎላዬ አመሰግናለሁ፣ አመሰግናለሁ። ለአንድ ጆክ ውሃ ግን እንደዚህ መጨካከናችን ይገርማል። ተመስገን። የውሃ ጦርነት ከባድ መሆኑ የገባኝ አሁን ነው።
ጦርነትን የታባክ ታውቅና ነው?
ይኸው አወቅኩት አይደለም እንዴ? ቀዝቃዛው ጦርነት ብየዋለሁ።